ሁሉ ለኢየሱስ ይሁን። ድምጼ ይሰማል አስባለሁኝ። እግዚአብሔር አምላክ የተባረከ ይሁን። እንደ እግዚአብሔር ያለ ማንም የለም። እንግዲህ ዛሬ last week የጀመርኩትን የተወሰኑ ሀሳቦችን ለማጠናከር እፈልጋለሁና በልቤ እግዚአብሔር ይሄንን ስላጸናልኝ ይሄንን ቃል ይዤላችሁ መጥቻለሁና በዚህ የቃል እውነት ውስጥ እግዚአብሔር ፈጽሞ እንደሚባርከን አስባለሁ። ይረዳናል። እግዚአብሔር ያግዘናል፣ ያግዘናል። አምላካችን ያግዘናል። ክብር ሁሉ ለጌታ ለኢየሱስ ይሁን። ባለፈው እንደተነጋገርን የወንጌልን ጫማ ብለን የጀመርነውን ሐሳብ ከመለኮታዊ የእግዚአብሔር ዕቃ ጦር አንጻር እያወራን ነበረ። ያንን pause አደርግና ወንጌል ብለን ስለጀመርን ዛሬ ስለ ወንጌል የተወሰኑ ነገሮችን አብረን እንድንካፈል በልቤ ስላለ፣ ወንጌልን በዚህ መልኩ እንድንረዳው ስለሚያስፈልግ፣ እግዚአብሔር የሰጠንን የወንጌሉን ጉልበት የመዳን እውቀት በሚል ሐሳብ እንድንመለከተው በልቤ እግዚአብሔር ስላደረገ፣ በኦንላይንም የሚከታተሉን ሰዎች ስላሉ ከዚህም በኋላ ይህንን የሚያዩ ሰዎች ይኖራሉ አምናለሁና ይህንን ግን እግዚአብሔር ዛሬ እንድናወራው ፈልጓልና እንደ ክርስቲያን የእግዚአብሔርን ትልቁን ፕሮጀክት ማሰብ አስፈላጊ ስለሆነ ነው። ቤተ ክርስቲያን ያለችበት ምክንያት፣ ቅዱሳን በሕይወት የሚቀጥሉበት ምክንያት በዋነኝነት የወንጌል ጉዳይ ስለሆነ ነው። መጨረሻ ኢየሱስ ክርስቶስ ተነስቶ በትንሣኤ ሊያርግ ሲል ለደቀ መዛሙርቱ የሰጣቸው ኃላፊነት፣ የመጨረሻ ኃላፊነት ወንጌልን ለሕዝብ ሁሉ ወይም ደግሞ ለዓለም ሁሉ ስበኩ የሚል ነው። ወንጌልን ምን በሉ የሚል ነው? ስበኩ የሚል ሐሳብ ነው። እና ወንጌልን መስበክ የሚባለው ነገር በተወሰኑ መልኩ shape የተደረገባቸው የአስተሳሰብ ባህሪያቶች ስላሉ፣ ግን መጽሐፍ የገለጠበትን ጠንካራ ጠንካራ የወንጌልን ባህሪያትን ማወቅ ምናልባት ወንጌልን ለማድረግ ወይም ደግሞ ወንጌልን ለመስበክ የሚሆነውን አቅም በውስጣችን ስለሚፈጥር ከዛ አንጻር እንድንረዳው ስለሚያስፈልግ ዛሬ እነዚህን እውነቶች በጥቂት እንድንነጋገር በልቤ አለ። Last week እንደተነጋገርነው እግዚአብሔር አንድን አማኝ ሊያጸናበት የፈለገበት፣ በክፉ ቀን ከሚገለጥም ደግሞ የክፉ መገለጥ ውስጥ ፈጽሞ አጥፍቶ በሕይወት እንዲቀጥል፣ ልክ እንደ ክርስቲያን እንዲቀጥል ከሰጠው የእግዚአብሔር ዕቃ ጦር መካከል አንደኛው የወንጌል ጫማ ነው ብለናል። የወንጌል ጫማ ዝግጅት ይላልና እኔ እንደውም እያሰብኩት ቃሉን ሲሄድ ሁለት ነገሮች እያሰብኩ ሄድኩኝ። ማንም ሰው ጫማ የሚፈልገው እግር ካለው ነው አይደለም? እግር ካለው ነው ጫማ የሚያስፈልገው። እና ይሄ ጫማ ብሎ ያስቀመጠው ቃል ስለ ዝግጅት ነው እንጂ ወንጌል የሚባለውን ነገር በብዙ ቦታ ላይ እግር ብሎ ነው የተረጎመው። በተለያየ ቦታ ላይ የምስራቹን ቃል የሚናገሩ ሰዎች እግር ነው የሚለው እና ቤተ ክርስቲያን እግር ካላት ጫማ ሊኖራት ያስፈልጋል ነው። ስለዚህ ጳውሎስ በወንጌል ጫማ የሚለውን ቃል ሲተረጉም በወንጌል ዝግጅት ነው የሚለው። በወንጌል ተዘጋጅታችሁ እግሮቻችሁ ተጫምተው ነው የሚለው። ስለዚህ ወንጌሉ እግር ሆኖ ጫማውን ዝግጅት ነው ያለው። ማንም ሰው ጫማ የሚያደርገው ለመውጣት ሲል አይደለም፣ ሊንቀሳቀስ ሲያስብ ነውና ቤተ ክርስቲያን በዚህ ጊዜ ጫማዋን አውልቃ እንዳይሆን ጫማዋን ማድረግ እንዳለባት በልቤ ስላለ ማለት ነው። ብዙዎቻችን ጫማችንን በተለያየ መንገድ እናወልቃለን፣ በተለያየ ምክንያት። Specially በዚህ ጊዜ ላይ የወንጌል ስብከት ብዙ ጠንካራ አይደለም። ሰዎች የራሳቸውን እንኳን ትግል መታገል የከበደባቸው ጊዜ ነው። ግን ወንጌል ሲሰበክ የሚቀጥለው ሰው ይድናል ብቻ ሳይሆን የሚሰብከው ሰውዬ በእምነቱ ይጸናል፣ በህይወቱ ይጸናል፣ በህይወቱ ጠንካራ ይሆናል የሚለውን ከእግዚአብሔር ሙሉ ትጥቅ አንጻር ሰዎች እንዲያሸንፉበት ከሰጠው ትጥቅ አንጻር ተመልክተነዋል። ግን ወንጌል ምንድነው የሚለውን ሌሎቹን የመጽሐፍ ቅዱስ ክፍሎች እንድናይና ምን አይነት እድለኞች እንደሆንንና በአንዳንድ ሰዎች ዘላለም ላይ እግዚአብሔር የኛ contribution ምን እንደሆነ እንድናስብ ብዙ የወንጌል ብርሃኖች እዚህ ውስጥ አሉ። ታውቃላችሁ፣ መጽሐፍ ቅዱስ አማኞችን ካስጠነቀቀበት ጥንቃቄ መካከል ከእናንተ መካከል በስሜ የሚያምነውን ሰው የሚያሰናክል ሰውዬ የሚላል። የሚያሰናክል ሰውዬ የወፍጮ ድንጋይ በወገቡ ታስሮ ወደ ባህር ቢጣል ይሻለዋል የሚል ቃል አለ። ሰው አንድን ሰው በእምነት የማጽናትም ሰው ለአንድ ሰው መሰናክል የመሆንም possibility እንዳለ በወንጌል ውስጥ ይነግረናል። ስለዚህ እያንዳንዳችን እጃችን ላይ እግዚአብሔር የሰጠው ነገር እስካልገባን ድረስ ጉልበቱን ስለማናቅ ለሚቀጥለው ሰውዬ ምን እንደሚያደርግለት አናቅ። ወንጌል መናገርና አለመናገር የሚለውን ነገር እንድንረዳው የፈለገበት ዛሬ እግዚአብሔር የመጣበትን እውቀት ስታገኙ በእጃችሁ ላይ ታውቃላችሁ፣ በእጃችሁ ላይ መክፈትና መዝጋት የሚችል ጉልበት እንዳለ በግልጽ መጽሐፍ ቅዱስ ላይ አስቀምጧል። የወንጌል ንግግራችን የወንጌል ስብከታችን በአንድ ሰው የዘላለም destiny ው ላይ ያዋጣል ብሎ ነው ወንጌል የነገረን። እና አንድን ሰው አይታችሁት እናንተ ልታስገቡት የምትችሉበት እጃችሁ ላይ ያለ ቁልፍ ተደርጎ የተተረጎመበትን የተወሰኑትን ነገሮች እንድናይ ፈልጌያለሁ። ዛሬ ወንጌል ስናስብ አቅልለን ስለምናስብ ብዙ ጊዜ አቅልለን ወንጌልን ስለምናስበው የወንጌልን ስብከት ሰዎችን ወደ ደህንነት ማምጣት የሚባለው ነገር በአማኞች ዘንድ የወረደ ስለሆነ በዚህ ጊዜ እና ወንጌል ግን ምንድነው መጽሐፍ የተረጎመበትን ባህሪያቶችን ማወቅ አስፈላጊ ነው ብዬ በልቤ ስላለ ዛሬ በዚህ እውቀት እንድንካፈል ፈልጌያለሁ። የመነሻ ሐሳባችንን የምናደርገው የማርቆስ ምዕራፍ 16 ቁጥር 8 ነው። ምዕራፍ 16 ቁጥር 8ን አነብላችኋለሁ። በመንቀጥቀጥ ይላል፣ በመንቀጥቀጥ መደንገጥ ይዟቸው ነበር ይላል። የኢየሱስ መገለጥ ማለት ሲያዩ ነበረ። ወጥተውም ከመቃብር ሸሹ ይፈሩ ነበርና ለማንም አንዳች አልነገሩም ይላል። ቁጥር 8 ላይ የኢየሱስ ክርስቶስን ትንሣኤ ማለት ነው። እነርሱም ያዘዛቸውን ሁሉ ለጴጥሮስና ከእነርሱ ጋር ላሉ በአጭሩ ተናገሩ። ከዚህም በኋላ ኢየሱስ ራሱ ለዘላለም ድህነት የሆነውን የማይለወጠውን ቅዱሱን ወንጌል ከፀሐይ መውጫ እስከ መጥለቂያ ድረስ በእጃቸው ላከ የሚል ቃል አለ። ልክ ከትንሣኤ በኋላ መነሳቱን አስደንግጧቸዋል። ረጅም ጊዜ ቢያስተምራቸውም እንኳን የኢየሱስ ክርስቶስ መነሳት ለደቀ መዛሙርቱ በትምህርት ውስጥ ያለ expectation አልተፈጠረባቸውም ነበረ። ማርቆስ እንደውም የደቀ መዛሙርቱን ሁኔታ ሲዘግብልን በመነሳቱ ደንግጠዋል፣ ፈርተዋል፣ ሸሽተዋል ይላል። ለማንምም አልተናገሩም። ሄደው ግን የነገሩት እነዛ ኢየሱስን ትንሣኤውን የተመለከቱት ለጥቂት ደቀ መዛሙርት ነው። እዚህ ጋር ግን ጴጥሮስን ይጠቅስና ለደቀ መዛሙርቱ ግን ኢየሱስ ራሱ ይላል። ኢየሱስ ራሱ ማለት ጴጥሮስ ከኢየሱስ ሰምቶ ለደቀ መዛሙርቱ ነገር አይደለም የሚለን፣ ኢየሱስ ክርስቶስ ራሱ ይላል። ደቀ መዛሙርቱን ሰበሰበና አንድ ነገር ነገራቸው ይላል። ምንድነው የነገራቸው ይለናል? ኢየሱስ ራሱ ለዘላለም ድህነት የሆነውን አሁን ወንጌል የሚባለውን እዚህ ጋር የተገለጠበት ቃል ለዘላለም ድህነት የሆነ የሚል ነው። ማንም ሰውዬ ለዘላለም ደህንነት የሆነ ነገር ካስፈለገው እናንተ ልትሰጡት የምትችሉት ነገር አላችሁ ነው። ለምንድን ነው የሚለው? ለዘላለም ድህነት የሆነውን ቀጥሎሳ የማይለወጠውን በዘመናት ሁሉ ማዳኑ የተረጋገጠ ማለት በነ ጴጥሮስ ዘመን አድኖ በነ ጳውሎስ ዘመን አድኖ በእኛ ዘመን ያልተለወጠ የማይለወጠውን ማዳኑ ሁል ጊዜ ያለውን ወንጌል ይላል። ቀጥሎ ደግሞ ወንጌሉ ሲገልጥ ቅዱሱን ይላል። ቅዱሱን ወንጌል፣ ቅዱስ የሚለው ቃል የወንጌሉን ባህሪ ብቻ ሳይሆን ወንጌሉ selectively የተሰጣቸው አካላቶች እንዳሉ ለቤተ ክርስቲያን set apart የተደረገ መልእክት ማለት ነው። ሰምታችሁኛል? ቤተ ክርስቲያን ብቻ mandate ኡ ያላት ያን የተቀደሰውን sacred የሆነውን ለቅዱሳን የተሰጠውን ለደቀ መዛሙርቱ ብቻ የተሰጠውን ያንን ተልእኮ ነው የሚለው። ከዛስ ምን ይላል ቀጥሎ? ከፀሐይ መውጫ እስከ መግቢያ ድረስ በእጆቻቸው ላከ ይላል። አሁን ወንጌል በእጆቻቸው የተላኩ ሰዎች አሉ ነው የሚለን። ኢየሱስ ምን አደረገ? ወንጌልን ሰጣቸውና በእጃችሁ ያለው ነገር የዘላለምን ድህነት ይሰራል።
በእጃችሁ የላኩት ነገር መልእክት ነው። ኢየሱስ ሞቷል ነው። ኢየሱስ ስለ ኃጢአት ስርየት ተነስቷል ነው። ሰው እግዚአብሔር በልጁ አማካኝነት የከፈለለት ዋጋ አለ የሚል ነው። ይሄ መልእክት አለ በእጆቻችሁ ስልከው ለዘላለም ድህነት ለሚሰማው ሰውዬ ይሰራለታል። አሁን ወንጌልን የላከበት ምክንያት ባለፈው ነገር opinion ልንሰጥ አይደለም። ሄደን ምን ይሻላል ልንለው ሳይሆን ለዘላለም ድህነት የሆነ መልእክት ሰጣቸው። ሰዎች በአት ነገር ሊያውቁ ይችላሉ። የሚያውቁት ነገር ግን ከዘላለም ሞት ወደ ዘላለም ሕይወት ሊያሻግራቸው አይችልም። አንድ እውቀት አለ ይለናል መጽሐፍ ቅዱስ፣ በአማኝ እጅ የተሰጠ፣ ያም የተሰጠው እውቀት ለሰዎች ለዘላለም ድህነት ይሰራላቸዋል ይላል። ወዳጆች ይህንን አስባችሁታል? አንድን ሰውዬ አይታችሁት እናንተ እጅ ያለ መልእክት ለሰውየው የዘላለም ደህንነት ይሰራለታል። አሁን ሰዎች በትክክል አይኖቻቸው ተከፍተው ይሄንን ነገር ቢያዩ እንደ አማኝ ሊከበር የሚገባ ሊሰማ የሚገባ እኮ ሰው የለም። እንደኛ ወንጌል እኮ ሊደመጥ የሚገባ ነገር የለውም። ማናችንም ታውቃላችሁ ወደ ህይወት የመጣንበት ምክንያት ይሄንን ለዘላለም ደህንነት የሚሰራውን እውቀት የሆነ ሰው ይዞልን ስለመጣ። እኔ አሁን የዳንኩበት ትዝ ይለኛል። እነዛ ቀናቶች የመሰከረችልኝ ልጅ ዝም ብትል ኖሮ ብዬ አስባለሁ። በመዳን ቀን አፏ ቢዘጋ ኖሮ በጣም simple በሆነ ኢየሱስ ይወድሃል በሚል፣ ኢየሱስ ስላንተ ሞቷል በሚል፣ ኢየሱስ ስላንተ ተነስቷል በሚል፣ ይሄንም ብታምን የእግዚአብሔር ልጅ ትሆናለህ በሚል በትንሽ እውቀት በሚመስል ከዘላለም ሞት ወደ ዘላለም ህይወት ተሻገርኩ። አሜን ብዬ አይገርምም? ወደ ዘላለም ህይወት የተሻገርኩበትን እውቀት ይዛልኝ የመጣች አንድ እህት ናት። ኢየሱስ ምን አለ? የመጨረሻ ሲሰጣቸው ይሄንን ቅዱስ ወንጌል ለእናንተ ለደቀ መዛሙርቱ ለሚሰማ ሁሉ የዘላለምን ደህንነት ይሰራለታል አለ። ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ በእናንተ እጅ ነው ምልከው አለ። በእጆቻቸው አድርጎ ወንጌልን ላከ። አሁን አማኝ በእጆቹ ላይ ያለው ወንጌል ቤተ ክርስቲያን ስትጠይቀው ለሰዎች የሚናገረው ሳይሆን ከሰጠው አንድን ሰውዬ ወደ ዘላለም ደህንነት የሚያሻግር መልእክት እንደሆነ ከማመን መጀመር። እኛ ለመንገር እድሉን አግኝተን ያልነገርናቸው ሰዎች ልንከፍትላቸው የምንችለውን በር እንዳልከፈትንላቸው ሰዎች ናቸው። ወንጌልን ኢየሱስ ይወድሃልን የሚለውን ነው የምላችሁ። ኢየሱስ አሁን በተለያየ መንገድ የወንጌል መልእክት ወዳጆቼ በተለያዩ ሰዎች ስህተት ነው የምላችሁ። በተለያዩ ሰዎች እንቅፋት ሆነውት እድፍ ሆነውት ለወንጌል እድፍ የሆኑ ሰዎች በቤተ ክርስቲያን ታሪክ ውስጥ ስለነበሩ አሁንም ባለው እንቅስቃሴ ውስጥ የወንጌል ውበት ላይ እንደ እድፍ የሆኑ practice ኦች ስላሉ ወንጌላችን የመሰማት አቅሙ የቀነሰ ነው የሚመስለን። ግን ወንጌል ብቻ ሰውን የሚያሻግረው ነገር አለ፣ ለሰው ልጆች የሚሰጠው ነገር አለ ብሎ በእጃችሁ የሰጧችሁ ወንጌል ለሰው ልጆች ለዘላለም ደህንነት ይሰራላችኋል። አይደለም ይላሉ አንዳንድ ሰዎች። ወንጌል ለሰውየው ነገር ነው አልነገር ነው እግዚአብሔር እኮ ከፈለገ ሰውየውን ያድነዋል ይላል። እንደዛ ቢሆን ኖሮ መልእክተኞች አይልክም ነበረ። አይደለም እኛም ማድረግ ያለብን ወንጌልን ከመናገር ይልቅ በጎ ስራ ብቻ መስራት ነው ይላሉ። ዋናው ኢየሱስን በህይወቴ ማሳየት ነው የሚሉ ሰዎች አሉ። እውነት ነው። ግን ኢየሱስ በህይወት ቢታይም እንኳን በቃል እስካልተተረጎመ ድረስ ወንጌል አይሆንም። እሺ ኢየሱስ በህይወታችሁ ስታሳዩት ወንጌል አይደለም። ምን አይነት ትምህርት ነው ትላል? አይደለም ነው የሚለን። ወንጌል በንግግር የሚተላለፍ የምስራች ነው። በቃ ጥሩ ብታደርጉ ሰው ሲበድላችሁ ይቅር በቃ ጌታ ይባርክ ምንም አላደርግ እያላችሁ በጎ ነገር እያደረጋችሁ ብትሄዱ በሰውየውም ጥያቄ አነሳሽነት ይሁን በእናንተም ተነሳሽነት ኢየሱስ በአማርኛችን ወይም ደግሞ በቋንቋ እስካልተተረጎመ ድረስ ኢየሱስ ክርስቶስ ወንጌል መሆን አይችልም። አሳያችኋለሁ በ text ኡ ከህይወት ጋር አያይዞ ጳውሎስ የወንጌሉ ስብከት ብሎ በእኔ ሁኔታ እንዲገለጥ ነው የሚለው። ልጁን በእኔ ሁኔታ ሲገልጥ በምንድን ነው የሚለው? ወንጌሉ እንዲሰበክ ብሎ ነው የተረጎመው። በጣም ብዙ ጊዜ አንደኛዋን የመጀመሪያዋን paragraph የመጀመሪያዋን phrase ዋን ስለማናነባት ወንጌልን ብለን ስናስብ ሰዎችን በህይወታችን influence ማድረግ የሚል የንግግራችንን ጉልበት የሚጠሉ የተለያየ አሰራርና system already shape አድርገውናል። በጣም ብዙ ሰዎች ደግሞ ልክ እንደዚህ ያምናሉ ነው የምላችሁ። ስለዚህ እኛ ወንጌልን እንድንናገር ተፈልገናል ወይ? ምንም ጥያቄ የለውም። እውቀት የሚተላለፍበት መንገድ ቋንቋ ነው፣ ቋንቋ ነው እውቀት የሚተላለፍበት። መጽሐፍ ደግሞ ለኔና ለእናንተ በእጆቻችን ላይ የተሰጠውን ይሄንን የወንጌል መልእክት የተረጎመበት የመጀመሪያው ቃል ምንድነው ካላችሁኝ፣ ለሰው ልጆች ለዘላለም ደህንነት የሚሰራ እውቀት ነው ብሎ የተረጎመው። ስለዚህ እጃችን ላይ ያለው ነገር ወንጌል የሚባለው ቀድሞ ስለደረሰን ምን እንደሆነ ስናስብ ነው ለሚቀጥለው ሰውዬ ለመናገር ድፍረት የምናገኘው። ስለዚህ እኛ ጋር በእጃችን የተያዘ ወንጌል ለሚሰማው ሰውዬ አሜን ብሎ ቢቀበለው ነው የምላችሁ ለዘላለሙ ሕይወት የሚሰራለት እውቀት ነው። ለምሳሌ ማናችሁም ትምህርት ቤት ስትገቡ mathematics ከተማራችሁ የሚገባችሁ ኢኩዌሽኖች አሉ። ስለተማራችሁ ነው፣ እውቀቱ ስለተላለፈ ነው። ብዙዎቻችሁ አሁን ያላችሁበት ቦታ ላይ ያላችሁት የምትሰሩትን ነገር የምትሰሩበት ምክንያት አቅሙ የተፈጠረላችሁ ተምራችሁት ነው፣ እውቀቱ ተላልፎላችሁ ነው። ልክ እንደዛ አንድ እውቀት አለ፣ ከእውቀት ሁሉ የተለየ እውቀት አለ አለ። ሰዎች ይሄንን እውቀት ሲያገኙ ከዘላለም ሞት ወደ ዘላለም ሕይወት ይሻገሩበታል አለ። ብቸኛ ደግሞ ይሄንን መልእክት sacred አድርጎ የተቀደሰ አድርጎ የሰጠው አካል እኔና እናንተ ነን፣ ቤተ ክርስቲያን ትባላለች ብሎ መጽሐፍ ያስቀምጠው። ይሄ ደግሞ አለ መጽሐፍ ቅዱሳችን ላይ የእግዚአብሔር ዋናና ትልቁ ፕሮጀክቱ ነው አለ። ወንጌል ለፍጥረት ሁሉ መስበክ ይላል። በእጃቸው ላከ። ሉቃስ 1:17 ላይ ይሄንን የወንጌል መልእክት ወይም ደግሞ ስለሚመጣው ክርስቶስ የዮሐንስን prophetical አመጣጥ፣ ትንቢታዊ አመጣጥ አባቱ ስም ካወጣለት በኋላ የተረጎመበትን እውቀት ላሳያችሁ ፈልጋለሁኝ። ምን ይላል? ሉቃስ 1:17 ላይ እንደዚህም ይላል። ከላይ ያለውን ሐሳብ ይቀጥልና የኃጢአታቸው ስርየት የሆነውን የመዳንን እውቀት ለሕዝቡ ትሰጣለህ። ምን ትሰጣለህ ያለው? የኃጢአታቸው ስርየት የሆነውን ለኃጢአት ይቅርታ የሚሰራውን ምኑን? የመዳንን እውቀት ለሰው ልጆች ትሰጣለህ ይላል። ወዳጆቼ ወንጌል ስትሰጡ ለሰዎች ምን እያለ ነው ያለው? ለሰው ልጆች የኃጢአት ስርየት የሚሆን የመዳን እውቀትን መስጠት ማለት ነው ይላል። የመዳን እውቀት አለን። ሰው ቢሰማን የሚድንበት እውቀት እኛ ጋር አለ። እስቲ አሜን በሉ። ሰዎችን የሚያድን እውቀት አለኝ ይላል መጽሐፍ። ምን አለው ለዮሐንስ ሲመጣ? የሰው ልጆች ኃጢአታቸው ይቅር የሚባልበትን ከዛስ የመዳንን እውቀት ትሰጥ ዘንድ ለሕዝቡ ነው ያስነሳ ይለዋል። ሰው ምንም አይነት status ሊኖረው ይችላል። ምንም አይነት እውቀት ሊኖረው ይችላል። ይሄንን የመዳን እውቀት ግን በማንም ሊቀበል ይችላል። አንድ ጊዜ አንድ ጓደኛዬ በጣም የገረመኝ ሰውየው ጀነራል ነው አለ። ጀነራል ነው። የዛሬ 12 ዓመት ምናምን ነው Assembly of God የነበሩ የ13 ዓመት አካባቢ 13 14 ዓመት አካባቢ የነበሩ ወዳጆች Assembly of God የኢትዮጵያ እዛ የምስክርነት ቡድን አለው። አሁን ብዙዎቹ በእርግጥ እዛ አይደሉም፣ የተለያየ ሀገር ተበትነዋልና በጣም ወንጌል የሚሰሩ ልጆች ናቸው እና በጣም የሚሰሩ ናቸው። አንደኛው ከመካከላቸው በጣም ደፋር ነው። እውነተኛ ታሪክ ነው የምነግራቸው። እና አንድ ምን ሜጋ ወረድ ብሎ ያለ ኤሌፋንት ምናምን የሚባል ካፌ፣ እኛ እዛ አካባቢ ብዙ ስለምንሄድ ሻይ ስለምንጠጣ እዛ አካባቢ ላይ አንድ በጊዜው ኮሎኔል ምናምን የነበረ በደንብ የወታደር ማዕረግ ያለው ምናምን ነገር ዩኒፎርሙን የለበሰ ሰውዬ እሱ approach ማድረግ ፈለገ። ሄደና ማን ስለሆነ ነው አለ። እንደውም ልጁ ማን ስለሆነ ነው አለ። እሱም ኮሎኔል ነው፣ እኔም እኮ በመንግስቴ ኮሎኔል ነኝ። እኔ ካልነገርኩት ለዚህ ሰውዬ ማን ይነግረዋል ምናምን አለ። ኧረ ግድ የለህም አለ። ዛሬ ትታሰራለህ። ሰውዬ በሱ መኪና ነው ይዞ የሚሄዱ አለ። በራሱ መኪና ነው፣ ፖሊስም አይጠራም፣ ወታደርም አይጠራም። በራሱ መኪና ይዞ ነው የሚሄደው። ግድ የለህም አለኝ አለ። ሄደ። መስኮቱን ሄደና ማውራት እንደፈለገ ሲያደርግ ሰውየው መስኮቱን ዝቅ አደረገና ከዛ ጀመረለት። ምን ፈለክ ሲለው፣ ያው ታውቃላችሁ የወታደር ፊት ሲለው ወንጌል ልነግርህ ነው አለው። ምንድን ነው ምናምን ብሎ ሰውየው እንዳጋጣሚ nice ነው፣ ኢየሱስን ነገረው። ከዛ በኋላ ስልክ ተቀያይረው መጣ። ይገርምሃል አለ፣ ሲጀምር እሱ ከኮረኔል ነበር አለ። አስፈራርታችሁ ሲል ሲጀምር እሱ ኮረኔል ነበር አለ። ሲጨርስ እኔ ኮረኔል ሆንኩኝ አለ። እሱ እንደኔ ሆኖ ነው የጨረሰው። እንደው እዚህ አካባቢ አላንበረክከው ብዬ ነው እንጂ እስከነ ዩኒፎርም አንበርክኬ ነበር የማስቀብለው። እና ሳወራው ሳወራው እኔ ኮረኔል እየሆንኩ እሱ ሰው ብቻ እየሆነ ይሄዳል። ሳወራው ሳወራው እኔ ጀነራል እሱ ማለት ከላይ እኔ እያወራሁት እሱ በቃ የምሰጠው ነገር እሱን ትንሽ እያደረገው ይሄዳል። ለመንገር አቅም zeal ስለነበረው እውነተኛው ባለስልጣን ልጁ ሆኖ final እኔ ሆኜ ጨረስኳል። ስልክ ተቀያየሩ። ስንጨርስ አለ ተቀያየረን ማዕረጉን ተቀያየረን ጨረስናል። አንዳንድ ጊዜ የምትነግሩት ሰውዬ ወንጌል የማያስፈልገው ነው የሚመስለን። በኑሮ ደህንነት ውስጥ፣ በጤንነት ደህንነት ውስጥ፣ በእውቀት ደህንነት ውስጥ ያለ ስለሚመስለን ለሱ የዘላለም ድነት እውቀት የሚያስፈልገው አይመስለንም። ሰዎች ምንም ሊያውቁ ይችላሉ። የኃጢአት ስርየት የሚያገኙበትን የመዳን እውቀት ግን እስከሌላቸው ድረስ ምስኪኖች ናቸው። የኃጢአትን ስርየት የሚያገኙበት የመዳን እውቀት ነው ያለው። መጣና አንድ ከምድረ በዳ ለሕዝቡ እስከተገለጠ ድረስ በአኗኗሩ የሰውን የማይመስል፣ ባለባበሱ የሰው የማይመስል፣ በንግግሩ በመብሉ የሰው አካባቢውን የማይመስል ምስኪን ሰውዬ ከምድረ በዳ ሲወጣ የወጣው ፈሪሳዊ ይሁን ሕግ አዋቂ ይሁን የሮም ወታደር ይሁን መልእክት አለው ሰውየው። ምን የሚል? የእግዚአብሔር መንግስት ቀርባለች ንስሐ ግቡ የሚለውን ያንን ስብከት በትንቢት ቃል ሲቀበለው ምን አለ? የኃጢአት ስርየት የሆነውን የመዳን እውቀት ለህዝቡ ትሰጣለህ በሚል የመጣ ነው። አለባበሱ እንደ ወታደር አይደለም። አለባበሱ ነገስታቱን አይመስልም። ተራ ሰውዬ ነው የሚመስለው። ግን አንድ ግን እውቀት አለው። የሰማው ሰውዬ ከሲኦል ወደ መንግስተ ሰማያት ይሻገርበታል። ሃሌሉያ! ታውቃላችሁ ይሄ ወንጌል በእጃችን እንዳለ ለአንድ ሰው ብንነግረው ማንም ሊሰጠው የማይችለውን የኃጢአት ይቅርታ ከዘላለም ሞት ወደ ዘላለም ሕይወት የሚሻገርበት እውቀት ባለቤት አድርጎናል። እውቀት ባለቤት አድርጎናል። ስለዚህ እጃችን ላይ የተያዘውን ነገር ማወቅ እጃችን ላይ ያለውን ነገር ለመጠቀም ይረዳናል። ወንጌል ምንድን ነው ካላችሁኝ ይሄ ነው። የኃጢአት ስርየት የሚገኝበት ለዘላለም ሕይወት የሚሰራ እውቀት አለን እኛ። ኢየሱስ ያድንሃል የሚል በአጭር ቃል የሚገለጠ ብቻ ቢሆን ለአሜን ይሁንልኝ ላለ ሰውዬ የኃጢአትን ስርየት የሚያገኝበት ከዘላለም ሞት ወደ ዘላለም ሕይወት የሚሻገርበት የመዳን እውቀት ነው ይላል። ይሄንን እውቀት ደግሞ ሰጥቶናል። ይሄንን ለቀደሙት ኪዳን ሰዎች የነገረበትን ባህሪ አንድ ላሳያችሁ ፈልጋለሁ። በእጃችን የያዝነው ነገር አስቀድሞ እግዚአብሔርን ለትውልድ እንዲያስተዋውቅ የተመረጠ አንድ generation ነበረ። ያችም እስራኤል ናት። በእስራኤል ደግሞ መካከል ካህናትና ሕግ አዋቂ የሚባሉ መጽሐፉን የሚተረጉሙ ሰዎችን ወደ እግዚአብሔር እውነት የሚያመጡ ሰዎች ነበሩ። ኢየሱስ ክርስቶስ የእነዚህን ሰዎች የጠቀሰበት ቃል አለ። እሱን ላነብላችሁ እፈልጋለሁ። የመዳን እውቀት ነው ይሄ መክፈቻ ነው። ሉቃስ 11:52 የምጽፉ ሰዎች ጻፉ። ሉቃስ 11:52 ለቀደሙት ኪዳን የተሰጠ ነው። እንደዚህ ይላል፣ እናንተ አላቸው ኢየሱስ ክርስቶስ ሕግ አዋቂዎች የእውቀት መክፈቻ ስለወሰዳችሁ ወይም ስላላችሁ ይላል። እናንተ ሕግ አዋቂዎች ይልና ምን ስላላችሁ ይላል? የእውቀት መክፈቻ ስላላችሁ። አይገርምም? ሰው ሁሉ የሌለው ሕጉን የሚያውቁ ሰዎች አንድ መክፈቻ አላችሁ ይላቸዋል። የእውቀት መክፈቻ አላችሁ ይላል። ከላይ ለዮሐንስ የተነገረው በማርቆስ ወንጌል በደቀ መዛሙርቱ የተላከው እሱን በ technical word ሲያስቀምጠው አንድ ነገር የሚከፍት መክፈቻ አላችሁና የምን የእውቀት መክፈቻ ያላችሁ ይላል። የእውቀት መክፈቻ አላችሁ ይላል። ስላላችሁ ወየሁላችሁ፣ ራሳችሁ አልገባችሁም የሚገቡትንም ከለከላችሁ የሚል ቃል አለ። ወይ እናንተ ገብታችሁ ለሚገቡ ሰዎች ከእናንተ ኋላ እየከፈታችሁ አላስገባችኋቸውም። በእውቀት መክፈቻው እናንተም አልገባችሁም፣ ሌሎቹንም አላስገባችሁም። ማቴዎስ ላይ የተረጎመበትን ቃል ላሳያችሁ። ይሄንን እነዚህኑ ሰዎች የሚልበት ነው። መንግስተ ሰማያት እናንተ የሕግ አዋቂዎች መንግስተ ሰማያትን በሰው ፊት ስለምትዘጉ የሚል ቃል አለ። አሁን መክፈቻው አላችሁ ይልና እነዚህ ሰዎች አትገቡም ብቻ አይደለም ያላቸው፣ ክፋቱ አለመግባታችሁ ብቻ ሳይሆን ሰዎች ላይ ትዘጋላችሁ የሚል ቃል አለ። በዛ መክፈቻ ትዘጉባችኋላችሁ የሚል ቃል አለ። በህይወታችሁ አስቀድሞ በደረሳችሁ ወንጌል ለስንት ሰው የመንግስተ ሰማያትን በር በዚህ እውቀት እንደከፈታችሁ አላውቅም፣ እንደከፈትን አላውቅም። እጃችን ላይ ታውቃላችሁ፣ እጃችን ላይ ሰውን ከእግዚአብሔር ጋር የሚያስታርቅ የእውቀት መክፈቻ አለ ብሎ ነው ወንጌልን የተረጎመው። እኛ በጣም busy የሚያደርገን ያልገቡ ሰዎች ወደ መንግስቱ እንዲገቡ ሳይሆን በተለያየ ነገር አእምሯችን busy ስለሆኑ ፉርጎ ያመልጣቸዋል ብዙ ሰዎች። ነፍሳችንን የያዘው ነገር መክፈት ስላይደለ ማለት ነው። እጆቻችሁ ላይ ያለ ይላል የወንጌል እውቀት የኃጢአት ስርየት የሚገኝበት ለዘላለም ሕይወት የሚሰራ መክፈቻ ነው። እውቀቱ መክፈቻ ነው ብሎ ነው። ስለዚህ ወንጌልን በ title ኣችን ላይ ምን ያለው? የእውቀት መክፈቻ ነው ይላል። የትኛውን እውቀት? የደህንነት እውቀት፣ የዘላለም ሕይወት እውቀት መክፈቻ ነው። የኃጢአት ስርየት የሚገኝበትን እውቀት መክፈቻ ነው። ስለዚህ ምን ይላችኋል? የዚህ እውቀት መክፈቻ ስላላችሁ ይላል። ኢየሱስ ቀድሞ የደረሰው ሰውዬ የዘላለም ሕይወት በር መክፈቻ አለው ነው የሚለን። ወንጌልን ትከፍቱለታላችሁ ነው የሚለው። በየትኛው ሲባል የኃጢአት ስርየት በሚያገኝበት ለዘላለም ድነት በሚሰራለት እውቀት ነው የሚለው። አማኝ የሆነለት ስለሆነ ነገሩ ይሄን ማድረግ አልችልም ሊል አይችልም። ምናልባት ብዙዎቻችን ቁልፉ ኖሮን ቁልፉን ግን አልተጠቀምንበት ሊሆን ይችላል። ለዘላለም ሕይወት የሚሰራ ቁልፍ ኖሮን ግን ለአንድም ሰው እንኳን ሳንከፍትለት ቀርተን ሊሆን ይችላል። እግዚአብሔር እኛን የሚያውቅበት እውቀት ምን እንደሆነ ታውቃላችሁ? ለዘላለም ሕይወት እውቀትን መክፈት የምትችሉበት ወንጌል አላችሁ ነው የሚለው። የዘላለምን ሕይወት የኃጢአትን ስርየት ለሰዎች ለዘላለም ደህንነት የሚሰራ እውቀት መክፈቻ ነው ብሎ የሕጉን ትምህርት የወንጌሉን እውነት የተረጎመልን። ለስንት ሰው ከፍታችሁ ይሆን? ስለዚህ አሁን ሰውን ስትመለከቱት ወንጌል ያልሰማን ሰውዬ ማለት ነው። ወንጌል ያልሰማን ሰውዬ ስትመለከቱት እናንተ ልትከፍቱለት የምትችሉት ቁልፍ አለ። አሁን ያለሁበት ቤት የውጪ በሩ የቁልፍ ሳሊስ ሲሄድ ያው ከውስጥ መስታወት አለው። ከውስጥ ያለውን ሰው ታዩታላችሁ። እና መጥሪያ ያለው ስጠራ ባርኮት ከመጣ ይቆምና ውስጥ ያየኛል። ጥጥ አደርጋለሁ፣ ቆሞ ያየኛል። ኧረ እባክህ ክፈትልኝ እለዋለሁ። ከዚህ ሆኜ ክፈትልኝ ክፈትልኝ እለዋለሁ። ዘም ይላል። 5 ደቂቃ በቃ ስቆ ምን ብሎ ምናምን ለሱ ጨዋታ ነው፣ ፈን ነው። እና አንዳንድ ጊዜ እኛ ውስጥ መክፈቻው ከውስጥ ያለ ሰውየው ከውጭ ሆኖ እንደኔ ባርኮት ምን ብዙ ሰዎች ያለን ይመስለኛል። ለሰውየው ልንገረው አልንገረው፣ ብነግረው ምን ይለኛል? ኮሎኔል ነው ደግሞ ጀነራል ነው። ከዛ በኋላ ሰውየው ግን ቢያውቀው ቢገባው የሚገባበት ሰፈር አንተ ቀድመህ ገብተሃል፣ መክፈት ትችላለህ ነው የሚለው። ወንጌልን የተረጎመበት ቃል የዘላለም ደጆችን መክፈቻ እውቀት ብሎ ነው የተረጎመው። ኢየሱስ ማለት ለዘላለም ሕይወት ለሰዎች በር መክፈቻ እውቀት ነው ወንጌል ብሎ የተረጎመው። መጣና ግን ምን አላቸው? የሕግ አዋቂዎችን አትገቡምም፣ ለሚገቡትም ሰዎች በዚህ እውቀት አትከፍቱላቸውም። መጽሐፉ ስለ እኔ የሚያወራው ቢገባችሁም ስለ ኑሯችሁ ዘግቶባችኋል አለ። መቅደሱ ዋናችሁ አድርጋችኋል አለ። የዘላለም ሕይወት እውቀት የኃጢአት ስርየት የሚገኝበት የእግዚአብሔር ልጅ መምጣቱን እያወቃችሁ ይላል አትከፍቱላቸውም። አዳዲስ ቁልፎች ይዘን ወደ ሰማይ እንዳንሄድ ነው የምፈልገው። አንድም ቀን የሰው ልብ ውስጥ ያልተሰካ ያልተሞከረበት ለአንድም ሰው ያልከፈትንበትን ቁልፍ ይዘን እንዳንሄድ መፍራት አለብን። ልክ ስታዩት ማንም ሰው ወደ እዩኝ ስታዩት ካልዳነ የምትነግሩትን እውቀት ከተቀበለ እንደሚድን ማወቅ አለባችሁ። እዩትና የመጀመሪያውን አሸንፋችሁ ጀምሩ። ለዚህ ሰውዬ የኃጢአት ስርየት የሚያገኝበት እውቀት፣ ለዘላለም ደህንነት የሚሰራለት እውቀት እኔ ጋር አለ ብላችሁ ነው መጀመሪያ ያለብን። ስንጀምር ብነግረው ስለ ኢየሱስ የኃጢአት ስርየት የሚያገኝበት ለዘላለም ሕይወት የሚሰራለት እውቀት መክፈቻው አለኝ። ወንጌል የተተረጎመበት እውነት ይሄ ነው። ምንድን ነው ያለው? ለዘላለም ድህነት የሆነውን ቅዱሱን ወንጌል ከፀሐይ መውጫ የማይለወጠውን ከፀሐይ መውጫ እስከ መጥለቂያ በእጃቸው ላክ ይላል። Selectively ለኔና ለእናንተ ተሰጥቶናል። መርጦ በወንጌል ስትመጣ እኛው በዳንበት እውቀት፣ እኛው አሜን ባልንበት እውቀት፣ በቤዛነቱ በጸጋው በእምነት የሚባለው እግዚአብሔር ዋጋን በከፈለበት ስለ ኢየሱስ በሆነው ወንጌል ከዳዊት ዘር ስለሆነው ከሙታን ትንሣኤ በመነሳት በኃይል እግዚአብሔር ልጅ ሆኖ ስለተገለጠው ስለ ልጁ የሆነው ወንጌል በእጃችን አለ፣ ለሰው ልጆች የዘላለም ደጅ ይከፍታል ብሎ ነው የነገረን። ማለት እግዚአብሔር ምንም ሲያወራችሁ አይደለም አሁን ደስ የሚለው፣ ይሄንን ብናደርግለት ደስ እንደሚለው መጽሐፍ በ100% አረጋግጦልናል። ስለዚህ ምን አላቸው? ለሕግ አዋቂዎቹ አትገቡም፣ አለመግባታችሁ ብቻ ደግሞ አለ አይደለም አለ፣ የመንግስተ ሰማያትን ደጅ ሰዎች ላይ ተዘጉበት ያሏቸዋል። ቀድመን የገባንበት ዓለም የገባንበት ብቻ ሳይሆን የመክፈቻውን ቁልፍ የተቀበልንበት ዓለም ነው። ይሄንን መጽሐፍ የገለጠበትን ቃላቶች የተወሰኑትን ላነብላችሁ ፈልጋለሁ። አሁን ሰዎች ወንጌል ስትነግሯቸው ሁሉም ሰው አሜን እልል አይልም። Nature ኡ ሰውየውን እንደዛ ላያስብለው ይችላል። ይሄ ደግሞ በመጽሐፍ የተገለጡበት ቃላቶች ስላሉ እነሱን ማወቅ አስፈላጊ ይመስለኛል። ስለዚህ አንዳንድ ሰዎች ሰብካችሁ የሆነ ሰውዬ ወንጌላችሁን አልቀበል ብሏችሁ ሊሆን ይችላል። ወንጌላችሁን አይቀበል እንጂ ያው ወንጌል እኔና እናንተ መንግስተ ሰማያት የገባንበት እውቀት ስለሆነ ከፍታችሁለት የሚቀጥለው ሰውዬ መግባትና አለመግባት በሰውየው እምነት ውስጥ ያለ ነው፣ በሰውየው ውሳኔ ውስጥ ያለ ነው። እኔና እናንተ ግን ቁልፎቻችንን በር እየከፈትን መሄድ አለብን። አሜን ነው ወይ? አሁን ለሰውየው አንዘጋበትም፣ ግን ካልነገራችሁት አልከፈታችሁለትም። ክፈቱለትና ሂዱ፣ ክፈቱለት። ወንጌል የሆነ ቀን በተከፈተ በር ሰውየው በውሳኔው የሚገባበት ሊሆን ይችላል። ይሄንን የተተረጎመበት ቃል አለ። እግዚአብሔር አማኝን ሲያስብ እንዴት አድርጎ የክርስቶስ መዓዛ አድርጎ እንደሚያስብ ላሳያችሁ እፈልጋለሁ። ሁለተኛ ቆሮንቶስ ምዕራፍ 2 ላይ ሐዋርያው ጳውሎስ የተናገረውን ነገር ላሳያችሁ። ምዕራፍ 2 ላይ እንደዚህ አለ፣ ከቁጥር 14 ጀምሮ እንደዚህ አለ። ነገር ግን ስሙኝ፣ ነገር ግን ክርስቶስንም ወንጌል ወደ 14 ላይ ነገር ግን በክርስቶስ ሁል ጊዜ ድል በመንሳት ለሚያዞረን በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ። አሁን የትኛው ነው የሚገልጠው? የእውቀቱን ሽታ በእኛ ለሚገልጥ። አሁን ሽታና ምንድነው ብሎ ያስቀመጠው? እስቲ እውቀት በሉ። እውቀት፣ የእውቀቱን ሽታ በእኛ ለሚገልጥ ምንድነው ይሄ ያለው? የዘላለም ሕይወት መክፈቻ እውቀት ተብሎ የተነገረው የትኛው? ቅዱሱ ወንጌል። ስለዚህ ምን አለ መጣና ቆሮንቶስ ላይ ጳውሎስ በእኛ የእውቀቱን ሽታ በሚገልጥ በስፍራ ሁሉ በክርስቶስ ሁል ጊዜ ድል በመንሳት ለሚያዞረን፣ ድል በመንሳት ለሚያዞረን የእውቀቱንም ሽታ ለሚገልጥ ለአምላክ ምስጋና ይሁን፣ በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና። አሁን አንድ እውቀት አለ፣ ሁለት አይነት ሰዎች ግን ያሸቱታል። አንዱ እውቀት ለሚድኑት የህይወት ሽታ ሆኖ ይሰራላቸዋል አለ። ለሚጠፉት የሞት ሽታ ሆኖ ነው የሚሰራባቸዋል። የወንጌል እውቀት ነው ሲገለጥ ሰው ሁሉ accept አያደርገውም። Reject የሚያደርገው አለ። Reject ለሚያደርጉት ሰዎች ይሄው ወንጌል ለፍርድ ይሰራባቸዋል። ግን ለህይወት ይስራላቸው፣ ለሞት ይስራባቸው። እግዚአብሔር ግን እኛን አለ በክርስቶስ ኢየሱስ አድርጎ ለሰው ልጆች የእውቀት ሽታ አድርጎ መግለጥ ነው ዓላማው ይላል። ስለዚህ የወንጌል እውቀት መገለጥ እግዚአብሔር በአንድ አማኝ ህይወት ውስጥ ሊያደርገው የሚፈልገው ግን ሲያደርገው መልሱ እንደ ሰውየው ሁኔታ ነው የሚለው። ስለዚህ reject ብትደረጉ የሚቀጥለው ሰውዬ reject የሚያደርገው አይደለም ያ መልእክት። መልእክቱ መቀየር የለበትም። ለሰውየው ለሞት ሸቶት ሊሆን ይችላል። ለሚቀጥለው ሰውዬ ደግሞ ይሄው ሽታ ለህይወት ይሰራለታል ብሎ ነው የነገረን። ስለዚህ ምን አለ? የእውቀት ሽታ አድርጎ ነው የተረጎመው። ወንጌል ስታወሩት፣ ኢየሱስን ስትገልጡት ከህይወታችሁ ለአንዳንዱ የህይወት ሽታ ነው። ለእኔ ሰራውን የህይወት ሽታ ሆኖ ሰራልኝ። ወንጌሉን ስሰማው ህይወት ነው የሆነልኝ። Simple word፣ ሁላችን የመጣንበት ወንጌል ስለሆነ ማለት ነው። ስሰማው ለህይወት ሸተተኝ። እንደዚህ ነው ወይ እግዚአብሔር የሚወደኝ አልኩኝ። እስከ መስቀል ሞት ምናምን ብለህ ስትነግረኝ ለእኔ አልኩ። አዎ ለእኔ እንደዚህ ውድድ አደረገ። ብዙ ጊዜ ሰምቼዋለሁ። ሸተተኝ የህይወት ሽታ። ስለዚህ ወሰንኩኝ፣ ይሄንን ኢየሱስ እቀበላለሁ አልኩኝ። ይሄንን ኢየሱስ እቀበላለሁ አልኩኝ። ሰሞኑን አንድ interview እየተመለከትኩ ነበረ። ታስረው በወንጌል ምክንያት የታሰሩ ሰዎች እዛ አብሯቸው የታሰረ በጣም በጣም ብዙ ነፍሰ ገዳይ የሆነ ሰው ነው ይላል። እና እምነቱም ደግሞ ፍጹም ፍጹም ተቃዋሚ፣ የወንጌል ተቃዋሚ የሆነ እምነት ውስጥ ያለ ሰውዬ ነው። እና ሰውየው ፍርድ ቤቱም ስለፈረደ ድርጊቱም ደግሞ የሚያስፈርድበት ስለሆነ፣ ነፍሰ ገዳይ ስለሆነ፣ የተፈረደበትም ዓመት ብዙ ስለሆነ ወንጌል ነገር ነውና እግዚአብሔር ከዚህ ኃጢአት ይቅር ይልሃል ብለን ስንነግረዋል። እኔን አላው እንደዚህ እኔ እኮ የታሰርኩበት case ይሄ ነው አልናል። አዎ አንተን እግዚአብሔር ይቀበልሃል አልነው አለ። እውነት ነው። በቃ እኔም ደስ ይለኛል። በኢየሱስ እግዚአብሔር ኃጢአት አዎ ይኸውልህ እንደዚህ አድርጎ በአዳም የነበረው ኃጢአት እንደዚህ ተደርጎ ተሰቅሎ እና ቤዛነት ነው፣ ነፃ ስጦታ ነው። አሜን ካልክ ሲል በራለት፣ ተከፈተለት እውቀቱ። ከዛ እገባለሁ አለ። እዚህ ያስገባኛል አለ። አዎ እገባለሁ አለ። ገባ። እሱ እኔን አዎ ገባ። ረጅም ጊዜ ከኛ ጋር ነበር አለ ከእስር ቤት እስክንወጣ። አንዳንዶቻችን የሆኑ የሆኑ ሰዎችን ስናይ ለዚህ ሰውዬ ህይወት ሆኖ የሸታው ይሆን ነው የምንለው። ይሸታል፣ ሲገለጥ ይሸታል። ሊያድን የፈለገውን ሰው ያድናል ወንጌል። ግን ዝም ቢሉ ይሄ እኮ ብሎ የታሰረበት case ነፍስ መግደል ነው። ስለዚህ ለዚህ ሰውዬ ወንጌል መንገር risk ነው ለኔም ቢሆን ብለው ጥጋቸውን ይዘው ማለት ነው። እነዚህ ሰዎች ጥጋቸውን ይዘው ባያካፍሉት እስር ቤት አሰብኩት፣ ባይነግሩት፣ የሰውየውን የትላንትናውን ታሪክ አውቀው ባይሰጡት፣ ይሄንን በሩን ባይከፍቱለት አይገባም። ለዚህ ነው በስሜ የሚያምነው ሰው ከእናንተ መካከል የሚያሰናክለው ካለ ብሎ ወየሁለት ነው ያለው። ከዛ ሳለ የወፍጮ ድንጋይ በወገቡ ታስሮ ወደ ባህር ቢጣል ይሻላል። Possibility ነው አለ። ሰው ላይ መዝጋት የሚባለውን ማሰናከል አድርጎ ነው ወንጌል የተረጎመው። ስለዚህ ያላችሁበት ቦታ ላይ ሰዎች የብዙ ቢሮ ቁልፍ ሊኖራቸው ይችላል። እናንተ የገባችሁበት መስሪያ ቤት ውስጥ እናንተ ጋር ግን የዘላለም ሕይወትን ደጅ የሚከፍት ወንጌል የሚባል እውቀት አለ ነው የሚለው። ለሰው ልጆች መክፈት ትችላላችሁ ነው የሚለው በወንጌል እውቀት። ስለዚህ መጣና ቆሮንቶስ ላይ ቆሮንቶሶች አታውቁም ወይ? ምን ሲባል እናንተ እኮ በክርስቶስ አለ የእውቀቱ ሽታ የሚገለጥባችሁ ለእግዚአብሔር መዓዛ ሆናችሁ ነው የምታገለግሉት አለ። እግዚአብሔር በእናንተ ልጁን ሲገልጥ በወንጌል አለ ሰዎች ይሸታቸዋል። ምን ይሸታቸዋል? ሕይወት ይሸታቸዋል። ደግሞም ለሚጠፉ ሰዎች ሞት ይሸታቸዋል። እንደዚህ እንዲሸታቸው ተፈልጓል። ስለዚህ አገልግሎታችን basically ሰዎችን ሕይወት መሽተት ብቻ ሳይሆን ሞትም መሽተት ሆኖ ተቀምጧል። ማለት ሸቶት ሰውየው እንዲሰማው ተፈልጓል ወንጌሉ ፍርዱ እንዲሰማው ተፈልጓል ነው የሚለው። እግዚአብሔርን የመረጥነውን የምናድንለት አይደለም፣ አድኑ አይደለም ያለን እኛ በሩን ክፈቱ ነው ያለው። በሩን ክፈቱላቸው፣ እየሄዳችሁ በዚህ የእውቀት መዓዛ በዚህ የእውቀት ሽታ በሩን ክፈቱላቸው። የሚገቡትና የማይገቡት በነፍሳቸው ባለ የእምነት ስርዓት ነው አለ። ለሚጠፉት ሰዎችም ቢሆን ግን የኛ የወንጌል ሽታ ያስፈልጋል ብሎ ነው የተረጎመልን። ስለዚህ የኛ ንግግር ለሚድኑ ሰዎች ብቻ አይደለም እግዚአብሔር የፈለገው ለማለት ፈልጌ ነው። እሺ፣ ሁሉ እንዲድኑ እግዚአብሔር ይፈልጋል፣ ግልጽ ነው። ለፍጥረት ሁሉ ወንጌል እንዲሰበክ ልኮናል፣ እውነት ነው። እግዚአብሔር ግን ንግግራችንን የፈለገው ለማዳን ብቻ ሳይሆን ለሕይወት ሽታ ብቻ ሳይሆን ለሞት ሽታ ሆኖ እንዲሰራ ነው። እኛ አይደለንም ያንን የምናደርገው፣ መሽተቱን ነው እንጂ የፈለገው፣ እውቀቱ መገለጡን ነው እንጂ የፈለገው። እግዚአብሔር ለሁለቱም ይሰራል ስላለ መገለጡን ፈልጓል። አንዱ ወንጌል ለሁለት purpose ይሰራል ስላለ የተፈለገው ሁለቱንም purpose እግዚአብሔር በእኛ serve እንዲያደርግ ነው። ሉዓላዊ ስለሆነ፣ አምላክ ስለሆነ። ስለዚህ እኔና እናንተ የምናደርገው ምንድን ነው አለ? የእውቀቱን ሽታ መግለጥ ነው ያለው። ኢየሱስን መግለጥ ነው ያለው። ክርስቶስን መግለጥ ነው ያለው። ላንብብላችሁ የሚቀጥሉትን verse ኦች። ስለ ክርስቶስ ወንጌል እዚህ ጋር ለሚገልጥ ለአምላክ ምስጋና ይሁን፣ በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነን። ስለዚህ ለሞት የሚሆን የሞት ሽታ፣ ለነዚያም ለሕይወት የሚሆን የሕይወት ሽታ ነን። ለዚህም ነገር የሚበቃ ማን ነው? እግዚአብሔር ቃል ቀላቅለው እንደሚሸቃቅጡ እንደ ብዙዎች አይደለንምና በቅንነት ግን ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንነጋገራለን አለ። አንቀላቅልም ብሎ ግን ለሁለት purpose ሽታው መዓዛው ይገለጣል ብሏል። ዮሐንስ 3 ላይ ለሚጠፉት ሰዎች እንዴት ይሄ የሞት ሽታ ሆኖ እንደሚሰራ ላሳያችሁ ፈልጋለሁ። ኢየሱስ ክርስቶስ ከተናገረው የወንጌል እውነት ውስጥ አንደኛው እንዲህ የሚለው ምዕራፍ 3 ላይ ዮሐንስ ምዕራፍ 3 ቁጥር 19 ላንብብላችሁ። ብርሃንም ወደ ዓለም መጣ፣ ሰዎችም ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይሄ ነው። ብርሃን ወደ ዓለም መጣ፣ ሰዎች ግን ስራቸው ክፉ ስለሆነ ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይሄ ነው። ሰዎች ከብርሃን ይልቅ ምን ወደዱ ይላል? ጨለማ። ስለዚህ ፍርዱ ምንድን ነው አለ? የብርሃን መምጣት። አሁን ብርሃን ሲመጣ ሰዎች ብርሃኑን አዩና ብርሃኑን reject አደረጉት። ፍርዱ የብርሃኑ መምጣት ላይ የወሰኑት ውሳኔ ነው። ሐዋርያ ሥራ ምዕራፍ 13 ላይ ይሄንን የወንጌል ብርሃን ጳውሎስ ሲያበራላቸው reject አደረጉ። እነ ጳውሎስን መቱና ከምኩራብ አባረሯቸው። ጳውሎስ እንደዚህ ብሎ ተናገረ። እናንተ አላቸው ሰዎቹን የዘላለም ሕይወት እንደማይገባችሁ በራሳችሁ ላይ ስለፈረዳችሁ። ምን አድርገው ነው ግን? ወንጌሉን ሰጧቸውና ወንጌሉን ሲገፉት አንድ ነገር አሏቸው። እናንተ ምን ወስናችኋል አለ? የዘላለም ሕይወት እንደማይገባችሁ በራሳችሁ ላይ ፈርዳችኋል አሉ። አሁን ፍርዱን የሚያደርገው ሰውየው ነው እያለ ነው ያለው። አይገባኝም ብሎ በራሱ ላይ ከፈረደ የኔና የእናንተ ኃላፊነት እውቀቱን መስጠት ነው። ይሄ ማለት ይሄኛው እውቀት ያስገባል በሚል ነው እንጂ ኃላፊነትን ከመውጣት እኔ ምን ቸገረኝ ቢገባም ባይገባም አይደለም። የተላክንበት ተልእኮ ኢየሱስን መግለጥ ነው። ኢየሱስ ሰርቶልሃል ለማለት ብትቀበል ትድናለህ ነው። የሰውየው ውሳኔ ግን ወይ የዘላለም ሕይወት እንደሚገባው አድርጎ ይወስደዋል፣ ወይ የዘላለም ሕይወት እንደማይገባው አድርጎ በራሱ ላይ ይፈርዳል ብሎ ነው ሐዋርያ ሥራ ምዕራፍ 13 ላይ የተረጎሙ። ስለዚህ ወንጌል በእኛ እጅ ያለበትን ዓላማ በእኛ እጅ ያለበትን ጉልበቱን ማወቅ አስፈላጊ ነው። የዘላለም ሕይወት በር መክፈቻ ነው። የተወሰነ ነገር እንድናስብ እፈልጋለሁ። ከዛ ከቻልኩ አንድ ሁለት ነገር ነካለሁ። የወንጌል ስራ ኃላፊነት ለቤተ ክርስቲያን የተሰጠው ብለናል፣ በእጃቸው ላከ ስለሚል ይህንን ነገር በሐዋርያ ሥራ ምዕራፍ 10 ላይ በቆርኔሌዎስ ቤት በነበረው ድርጊት ውስጥ ትመለከታላችሁ። ቆርኔሌዎስ ቤት ቆርኔሌዎስ ሁል ጊዜ ለእግዚአብሔር ዕጣን ያደርጋል፣ መስዋዕት ይሰዋል፣ ሁል ጊዜ ይጸልያል ይላል። አሁን ሁል ጊዜ እንደዛ ሲያደርግ አንደኛው ቀን ላይ ሐዋርያ ሥራ ምዕራፍ 10 ላይ መልአክ መጣ ይላል። መልአኩ መጣና ተገለጠለት። ቆርኔሌዎስ ሲደነግጥ መልአኩ እንደዚህ አለው፣ ቆርኔሌዎስ ጸሎት ተሰምቷልና አትፍራ አለው። አሁን ጸሎት ተሰምቷልና አትፍራ አለውና ምን አለው መልአኩ? በኢዮጴ ጴጥሮስ የሚባል ሰውዬ በቁርበት ፋቂው ስምዖን ቤት ተቀምጧል አለው። መልእክተኞችን ላክና አስጠራው፣ እሱም ይነግርሃል አለው። መልአኩ መጥቶ ማለት ነው። ይገርምሃል እኮ የዛሬ ዓመት በዚህ በኢየሩሳሌም በጎልጎታ ላይ ኢየሱስ ክርስቶስ የሚባል ሞቶ ተነስቶ የኃጢአት ይቅርታ ተደርጎ የመንፈስ ቅዱስ ስጦታ ታድሏል አላለም። መልአኩ መጣና ምን አለው? ይሄ mandate የመልአኩ አይደለም። ትሰማኛለህ አለው ቆርኔሌዎስ። ተገልጦ መልአኩ ለምንድን ነው ሰው የሚያስጠራው? ራሱ እዛ ሰውዬ ቤቱ ነው፣ mandate ኡ አይደለም። ምን አለው? ሂድና ከኢዮጴ፣ ኢዮጴ ከሰውየው የተወሰነ ያክል ሩቅ ያለ ከተማ ነው። ጴጥሮስን አስመጣውና ልትሰማ የሚገባው ነገር አለ ይነግርሃል። አንዳንድ ሰዎች መልአኩ እንኳን ቢገለጥላቸው አንተ ትነግራቸዋለህ ብሎ ጠቁሞ ነው የሚሄደው። ይገርምሃል፣ እኔ ጋር አይደለም መክፈቻ ያለው፣ ወደዚህ ዓለም የምትገባበት የእውቀት መክፈቻ ያላት ቤተክርስቲያን ናት። ከቤተ ክርስቲያን ወንድሞች መካከል አንዱ ብሎ እንትና ጋር ሂድ እሱ ይከፍትልሃል ነው የሚለው። ስለዚህ መቶ ሰውየውን ቁልፉን የያዘው ሰውዬ እንትና ነው፣ ሂድ እሱ ጋር ነው የሚለው። ስለዚህ አሁን አንዳንድ ሰዎች መልአኩ ነግሯቸው ወደ እናንተ የሚመጡ ሰዎች ይኖራሉ። በህልም በራእይ በተለያየ መንገድ እግዚአብሔር ሰዎችን communicate ያደርጋል። ግን ምንድን ነው የሚያደርገው መጽሐፍ? የእውቀቱ መክፈቻ የያዝላት ቤተክርስቲያን ናት። ሂድ ከወንድሞች መካከል አንድ አገኝ ነው የሚለው። ምዕራፍ 10ን ተውት። ምዕራፍ 9 በጣም ይገርመኛል። ኢየሱስ ክርስቶስ በደማስቆ ተገለጠ ይላል። ኢየሱስ ክርስቶስ ራሱ ማለት ነው። እኔ አንዳንድ ህልሞችን የማልቀበልበት ምክንያቴ የእነዚህ የወንጌል እውነቶች ነው። ኢየሱስ በደማስቆ ተገለጠ፣ ጳውሎስ ወደቀ። ከዛ ጳውሎስ ጥያቄ ጠየቀ። አንተ ማን ነህ አለው። አንተ ማን ነህ ሲለው እኔ የምታሳድደኝ ኢየሱስ ክርስቶስ ነኝ አለው። ከዛ ምን ትፈልጋለህ አለው። ምን እንዳደርግልህ ነው የምትወደው ታዲያ አንተ አለው። ማለት ነገር ብሎታል። በዓል ላይ ምዕራፍ 9 ከቁጥር 3 ጀምሮ አንብቡት። ብዙ ነገር ካለ በኋላ ምን እንዳደርግልህ ነው የምትወደው ሲል ወደ ከተማ ግባ ታደርገውም ያለውን ይነግሩሃል አለ። ወደ ከተማ ሰዎች እጁን እየዞሩት ወደ ደማስቆ መለሱት። ገባ። ኢየሱስ ክርስቶስ ለጳውሎስ አልነገረውም። እዛ ጋር ሄዶ ለሐናንያ ለሚባል ሰውዬ ሄዶ ጳውሎስ የሚባል ሰውዬ በእንትና በእንትና ቤት ተቀምጧል፣ ሂድና ስለሱ ያለኝ ዓላማ ይሄ ነው ንገረው። ለምንድን ነው ኢየሱስ ራሱ የማይነግረው? ለምንድን ነው ኢየሱስ ክርስቶስ mandate ኡን ወስዶ ስማኝ ጳውሎስ ብሎ ወደዛኛው ዓለም መግቢያ ለሰው ልጆች ስለሰጠ ከገባ በኋላ ጳውሎስን በአረብ ምድረ በዳ አስተምሮታል፣ ገልጦለታል፣ relationship አለው። ጳውሎስን አስቆመውና ግን ጳውሎስ ወደ ቤተ ክርስቲያን ሲመጣ ወንጌል እንዲነግረው የተፈለገው በሰው ነው። ኢየሱስ አግኝቶ ከራሱ ከኢየሱስ መስማት ሲችል ነው የምላችሁ። መልአኩ መጥቶ ከመልአኩ መስማት ሲችሉ የእውቀት መክፈቻ ያላቸው ቤተ ክርስቲያን ውስጥ ያሉ ወንድሞች ናቸው ብሎ ኢየሱስ ራሱ ተገልጦ ለሐናን ሄዶ ስማኝ፣ በእንትና ቤት በደማስቆ አንድ ጳውሎስ የሚባል ሰው፣ ይሄ ደግሞ ከኢየሱስ ክርስቶስ ጋር ያው ልክ እንደ ወዳጅ ነው የሚያወሩት። እንዴ ኢየሱስ አልሰማህም እንዴ? እሱ እኮ ወንድሞችን መከራ የሚያስቀብል ሰውዬ ነው። እንዴት ነው ወደ እሱ የምትልከኝ? መከራ እያስቀበለ አንገት አንገት እያያዛቸው እስር ቤት የሚከተት ሰውዬ ወደ እሱ ሂድ ትለኛለህ ሲባል no no no፣ አሁን አንተ ነው authorize አለው። ሂድና እንዴት ያለ መከራ እንደሚቀበል እገልጥለታለሁ፣ ሂድና አውራው አለው። መጣና ሰውየው ስለ ኢየሱስ ክርስቶስ ነገረው። የተገለጠ ኢየሱስ አብራራለት። ስሙን እየጠራ ተጠመቅ አለው። ወሰደውና ጳውሎስን አጥምቆት ጳውሎስ one of አንደኛ ወንድም ሆኖ ይቀጥላል። ስለዚህ ወዳጆቼ mandate የተሰጠው ለኔና ለእናንተ ነው። መልአኩ እንኳን ቢመጣ ወደኛ ነው የሚጠቁመው ብሎ ነው ወንጌል የነገረን። መልአክ ቢመጣ የዘላለም የእውቀት መክፈቻ ያላት ቤተክርስቲያን ናት ብሎ ነው የሚሄደው። እጃችን ላይ ያለው የወንጌል ጉልበት ሰዎችን ሊያሻግራቸው የሚችለውን ሊከፍትላቸው የሚችለውን ደጁን ማወቅ አስፈላጊ ነው። ኢየሱስ ያድናል የሚለው እውቀት መክፈቻ እንደሆነ እናስባለን ወይ ነው ትልቁ ጥያቄ። አሁን ያለችዋ ቤተክርስቲያን ወንጌል የዘላለም ደጅ መክፈቻ ነው ተብላ ወደ ከተማ ወጥታ ለሰው ልጆች ሁሉ ለመክፈት የሚሆነውን action እያደረገች ነው ወይ፣ እያደረግን ነው ወይ? Important ጥያቄ። ግን ለማንም ይሁን የኛ የወንጌል እውነትና እውቀት የዘላለም ደጅ መክፈቻ እውቀት ተብሎ ነው የተተረጎመው። የዘላለም ደጅ መክፈቻ ተብሎ ነው። ይሄ እንዴት ነው የሚደረገው የሚባለውን ሁለት ነገሮችን ልነግራችሁ ፈልጋለሁ፣ time ስላለን ጥቂት። አንደኛው ገላትያን ምዕራፍ 1 ላይ ቅድም እንዳልኳችሁ ከ15 እስከ 16 ጳውሎስ እንደዚህ አለ። ወንጌልን እሰብክ ዘንድ፣ ይሄንን ቃል ታውቁታላችሁ። ወንጌልን እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ፣ ወንጌልን እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ፣ ወንጌልን መስበክ ብሎ ነው ልጁን በእኔ ሁኔታ መግለጥ ያለው። በሕግ አዋቂነቱ ለአሕዛብ ባለው መለኮታዊ ጥበብ አዲስ ምስጢር አስታወቀኝ ብሎ በመጣበት የጸጋ ወንጌል በእኔ ሁኔታ አለ። ስለዚህ ቋንቋው የኔን ሁኔታ ነው የሚከተለው እንጂ ወንጌል መስበክ ተደርጎ ነው ሁኔታዬን መጠቀም የፈለገው ብሎ ነው ያስቀመጠልን። ስለዚህ አሁን ያላችሁበት ቦታ ላይ እንደ ክርስቲያን act ማድረግ ብቻ ሳይሆን እንደ ክርስቲያን ወንጌል መናገር ብሎ ነው። ወንጌልን እሰብክ ዘንድ ነው የሚለው። ስለዚህ ሁኔታችንን ይጠቀማል፣ ሰራተኝነታችንን ይጠቀማል፣ ንግዳችንን ይጠቀማል፣ ጓደኝነታችንን፣ ዝምድናችንን፣ friendship ኣችን፣ family ያችንን ይጠቀማል። ወደኛ የሚመጡትን ሰዎች ይጠቀማል። በእኔ ሁኔታ ውስጥ በእኔ ቋንቋ የሚገለጥ የእውቀት መዓዛ ሽታ ለእግዚአብሔር ሽታ ነኝ። ስለ ክርስቶስ በእኔ ሁኔታ ይገለጣል። ሁለተኛ ቆሮንቶስ ምዕራፍ 9 ላይ ከ16 እስከ 23 ላይ ስለ ወንጌል ሁሉን ማድረግ ብሎ የተረጎመው ቃል አለ ጳውሎስ። የወንጌል ማህበርተኝነት አለ። ስለ ወንጌል ማህበርተኝነት ስለ ወንጌል ሁሉን እሆናለሁ አለና በሁለት purpose ሆናለሁ አለ። አንዳንዶችን እጠቅም ዘንድ አንዳንዶችንም አድን ዘንድ አለ። አድን ዘንድና እጠቅም ዘንድ በሰዎች ሁኔታ ውስጥ ተገኙ አለ። የኔን ሁኔታ ብቻ ሳይሆን የሰዎችን ሁኔታ እጠቀማለሁ አለ። ስለዚህ ወንጌል በእኛ ሁኔታ ብቻ ሳይሆን በሰዎች ሁኔታ ውስጥም በመገኘት ነው የምንጠቀመው ብሏል። የምንጠቅመው የምናድነው ይላል። ሰዎች የሆነ እርዳታ ሲፈልጉ ሁኔታቸውን እርዳታውን እንጠቀማለን። ሰዎች የሆነ ነገር ሲፈልጉ የፈለጉትን ነገር ውስጥ እንጠቀም፣ condition ኣቸውን እንድንጠቀም አለ። በሰዎች ምን ሁኔታ ውስጥ እገልጣለሁ አለ። ስለዚህ ስለ ወንጌል ሁሉን አደርጋለሁ አለና አንዳንዶችን እጠቅም ዘንድ አንዳንዶችን ደግሞ አድን ዘንድ ነው አለ። ስለዚህ እኛ ጋር ያለው ነገር የእኛንም ሁኔታ የሰዎችንም ሁኔታ ተጠቅመን በእውቀቱ መክፈቻ የዘላለምን ደጅ መክፈት አድርጎ ነው ያስቀመጠው። ይህንን የሰዎች ሁኔታ መጠቀም ብሏል። ምክንያታችን ሁለት ነው ብዬ አስባለሁኝ። ሁለት ምክንያቶች አሉ ወንጌል የምንሰብክበት። አንደኛው ወንጌል ካልተሰበከ የዓለም መጨረሻ አይመጣም ብሎ ወንጌል ደንግጓል። ታውቃላችሁ የእግዚአብሔር ቃል ማቴዎስ ላይ በዓለም ሁሉ ይላል፣ በአሕዛብ ሁሉ ወንጌል ይሰበካል፣ ከዚያም በኋላ መጨረሻው ይሆናል ይላል። ስለዚህ ወንጌል የሚሰበክበት አንደኛው ምክንያት መጨረሻው እንዲመጣ ተብሎ ነው የተተረጎመው። መጨረሻው እንዲመጣ ነው። ማቴዎስ 24 ቁጥር 14 ነው። ለአሕዛብ ሁሉ ወንጌል ይሰበካል፣ ከዚያም መጨረሻው ይመጣል ብሏል። ስለዚህ ቤተክርስቲያን በክርስቶስ መምጣት ላይ contribute የምታደርገው የምታዋጣው ነገር ምንድነው ከተባለ ወንጌልን በመስበክ ነው። ይመጣል የሚለውን አዋጅ ለፍጥረት ሁሉ በመናገር ነው። የምስራቹን ለሰው ልጆች ሁሉ በመናገር ነው። ሁለተኛው ምክንያት ምንድነው ካላችሁኝ ኢየሱስ ክርስቶስ በኢሳይያስ 53 ላይ ነፍሱን ስለ ብዙዎች ከሰጠ በኋላ ስለዚህ ድርጊቱ ዋጋውን ያያል ይላል። ከኃያላንም ጋር ምርኮን ይካፈላል ይላል። ኢየሱስ ክርስቶስ በትውልዱ መካከል ምርኮ ስላለው ነፍሱን ስለ ሰው ልጆች ስላኖረ፣ ነፍሱን ስለ ሰው ልጆች ስለሰጠ ኢየሱስ ክርስቶስ ዋጋውን የመከራውን ዋጋ የሚያገኘው ሰዎች በወንጌል አማካኝነት ወደ ኢየሱስ በመምጣታቸው ነው። ስለዚህ አንድን ሰው ስታመጡ በሰማይ ደስታ የሆነበት ምክንያት በሰውየው መዳን ብቻ ሳይሆን ኢየሱስ በሰማይ reward መደረግ ስላለበት ነው። ዋጋውን ማግኘት ስላለበት ነው። ምን ብሏል እግዚአብሔር ሲነግረው? ስለ ብዙዎች ነፍስህን ከሰጠህ በኋላ ብዙዎችን ትወርሳለህ፣ ከኃያላን ጋር ምርኮ ትካፈላለህ የሚል የትንቢት ቃል ተሰጥቶታል። ስለዚህ ወንጌል ለኢየሱስ ክርስቶስ ምርኮ ማብዣ ነው። የመከራው reward ነው። የኢየሱስ ክርስቶስ የመስዋዕትነቱ ክፍያ ነው በወንጌል የሚመጡ ሰዎች። ስለዚህ ወንጌል ሰብካችሁ አንድ ሰው ስታመጡ የክርስቶስ መከራ reward ነው የመጣው። ምርኮን እየተካፈለ እንደሆነ በኢሳይያስ 53 ቁጥር 11 እና 12 ላይ በግልጥ ተቀምጧል። መጨረሻው እንዲመጣ ነው። ኢየሱስ ከኃያላን ጋር ምርኮ እንዲካፈል ነው። ሌላኛው እንድናስብ የሚያስፈልገው በወንጌል ድርጊት ውስጥ የወንጌል ሸክም የሚባል ነገር ያስፈልገናል። ሁላችንም ያልዳኑ ሰዎች burden ያስፈልገናል። ይሄ ደግሞ የሚገለጥበት መንገድ መጸለይ ነው። ስላልዳኑ ሰዎች መጸለይ ነው። መጽሐፍ ሲገልጥልን ምን ብሎ ነው የጠየቀን? የኃይለኛውን ቤት ሳያስር የኃይለኛውን ቤት የሚበዘብዝ ማን ነው ይላል። የኃይለኛውን ቤት ምን ሳይል? ሳያስር። እናንተ እንድትድኑ የሚፈልግ ብቻ ሳይሆን እንዳትድኑ የሚፈልግ ጠላት እንዳለ ቤተክርስቲያን መዘንጋት የለባትም። ምክንያቱም የማያምኑትን ሰዎች ሐሳብ የዚህ ዓለም ገዢ ምን ብሏል? አሳውሯል። ስለዚህ አሁን ከእውርነት የሚቀሰቀሳቸውን የኃይለኛውን ቤት ማሰር የሚባል ድርጊት ያስፈልጋታል ቤተክርስቲያን። ስላልዳኑ ሰዎች መጸለይ ማለት ነው። ላልዳኑ ሰዎች ሸክም ያላቸው ሰዎች ያስፈልጋሉ። ስለዚህ ሁል ጊዜ ስትወጡ ጸሎቶቻችሁ የሚያመጣቸው ሰዎች እንዳሉ ማሰብ፣ ቀድሞ መጸለይ፣ ስላልዳኑ ሰዎች መጮህ፣ የኃይለኛውን ቤት ማሰር የሚባል የቤተ ክርስቲያን ድርጊት ያስፈልጋል። ስለዚህ ወንጌል ያስፈልጋል። አዎ። የእውቀት መክፈቻችን እንዲሰራ ያስፈልጋል። አዎ። ሸክሙ ያስፈልጋል። ስለዚህ ያልዳነ ሰው በእኛ ፊት ምንድን ነው የሚለው ነገር መታወቅ አለበት። አንድ ሰው ሳታዩት ለዘላለም ያ ሰውዬ ወደ እሳት ቢሄድ፣ ከእግዚአብሔር ጋር ቢጣላ፣ እግዚአብሔርን ባያገኝ፣ የሰውየውን ዘላለም አስቡት። 70 ዓመት አይደለም ዘላለሙን እንደዛ ስታስቡት ሳንወድ በግዳችን ሸክሙ ይሰማናል። መፈታቱን እንፈልጋለን፣ ነፃነቱን እንፈልጋለን። ስለዚህ ወዴት እንሄዳለን? ወደ ጸሎት ድርጊት ነው የምንገባው። ስለዚህ ቤተክርስቲያን የእውቀት መክፈቻ ያላት ናት። በእውቀት መክፈቻ ደግሞ ሰዎቹን መፍታት ብቻ ሳይሆን ሰዎቹን ያሰረውን ማሰርም ድርጊቷ ነው። አንዱን ለዘላለም ሕይወት ስንፈታው ሌላኛውን ደግሞ ልናስር ነው የተላክነው። ምን አለ? የኃይለኛውን ቤት ማሰር አስፈላጊ ነው ብሎ ነው። መበዝበዝ አይቻልም ብሏል። ስለዚህ ዛሬ አንድ ነገር እንድታስቡ ፈልጋለሁ። በእጄ ላይ የእውቀት መክፈቻ አለ እንድትሉ፣ ልከፍት እችላለሁ ለሰው እንድትሉ፣ የኔ ወንጌል የሚከፍተው ደጅ አለ እንድትሉ፣ Good news ብቻ ሳይሆን good news የሚከፍተው በር አለ። መክፈቻ ልክ እንዳለው፣ የእውቀቱ መክፈቻ ልክ እንዳለው በእጁ ይሄ ቅዱስ ወንጌል እንደተላከ ሰው ማሰብ አስፈላጊ። ዝም ያላችሁ ቀን ይሄ እውቀት ሰዎች ላይ አይከፍትላቸው። ትንሽ ደቂቃ እንድንጸልይ እፈልጋለሁ።